ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል። ታዛ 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 ታዛ።
ሰላም አድማጮቻችን፣ እንደምናላችሁ። ታዛ ጀመረ። ትዕግስት በጋሻውና ጸገነት ላቀ አለን። እንግዲህ የመረጥናቸው ወሬዎች አሉ። እነዚህን ሰዎች ሁላችንም እናውቃቸዋለን እና በተፈጥሮ ተክለ ሰውነታቸው የሰጠ የሚባል፣ በራስ መተማመን ያላቸው፣ ግን የማንኛውም የአካል ብቃት እንቅስቃሴ ወይም ጂም አባል ያልሆኑ ሰዎች ናቸው።
በተፈጥሮ።
አዎ፣ እና እንዴት ነው እንደዚህ አይነት ሰውነት የኖረሽ ወይም እንደዚህ አይነት በቃ ጤናማ life style የኖረሽ ሲባሉ አይገርምም፣ በቃ ተፈጥሮ ነው፣ እኔ ምንም አድርጌ ስፖርት እሰራለሁ ኧረ አልሰራም ሊሉ ይችላሉ። ግን ልምዶች አሏቸው ነው። እነዛ ልምዶች እናያቸው።
ያለ ምክንያት ሰውነት እንደዛ ሊሆን አይችልም።
አዎ፣ ግን እነዚህ ሰዎች እነዛ ልምዶቻቸውን ሆን ብለው ለሰውነቴ ማማር ወይም ደግሞ ለጤናዬ ብለው ያደረጉት አይደለም። የቀን ተቀን የህይወታቸው አካል ነው፣ routine ኣቸው ነው።
ልዩነቱም እሱ
አዎ፣ routine ኣቸው ነው። ስለዚህ ሁሌ የሚያደርጉት ነገር ነው። ያን ነገር ሲያደርጉ ይሄን ያክል እንደዚህ አይነት የአካል ብቃት ይኖረኛል፣ ተክለ ሰውነት ይኖረኛል ብለው አስበውበት አለመሆኑ ነው ልዩነት የሚፈጥረው። ስለዚህ በትክክል ምንድን ነው የሚለውን ላይነግሩሽ ይችላሉ። በቃ ተፈጥሮዬ ነው ይሉሻል። ግን በደንብ አጥብቀሽ ከጠየቅሻቸው፣ life style ኣቸውን ካየሽ የእነዚህ ሰዎች ህይወት በእንቅስቃሴ የተሞላ ነው። ግን ያ እንቅስቃሴ የስራቸው አካል ሊሆን ይችላል፣ የኑሯቸው አካል ሊሆን ይችላል። ይህ እንደ ኑሮ ራሱ ጂም አይደል እንዴ የሚሉ ሰዎች እኮ አሉ አይደል? ስፖርት አሰሪም ሲባሉ ምን እሰራለሁ፣ ግን የስንፍና ማሳበቢያ ነው። ብዙ ጊዜ እወጣለሁ፣ ወርዳለሁ፣ አላርፍም ነው።
የኑሮ ውጣ ውረድ። ግን
አሁን በዚህ ላይ እንደገና ብጨምርበት ነው አባባላቸው።
አይ ደግሞ እነኚህ አሁን የተባለው ስለተጨነቁ እኮ አይደለም። በቃ ከሊትን አያችኋት አይደለም? አትጨነቅም፣ እንደኔ ከጠዋት እስከ ማታ ብዙ ነገር አታረግም። ምግብን ሊሆን ይችላል ያልሽው የአካል ብቃት እንቅስቃሴ ሊሆን ይችላል። ግን ሰውነቷ ጥሩ ነው፣ እከሌን አታዩትም ይባላል እና ሳይታወቅ ተስፋ የማስቆረጥ ነገር ሊኖር ይችላል። በተለይ አቅራቢያ ያሉ ሰዎች ከሆኑ፣ ቤተሰብ ውስጥ ያሉ ከሆኑ።
ጥረት የሚያደርጉ ሰዎች፣ ተክለ ሰውነታቸውን ጤናቸውን ለማስተካከል እየሞከሩ ያሉ ሰዎች ላይበረታቱ ይችላሉ አይደለም። ምንም እኮ ስለለፋሽ አይደለም፣ በቃ ተፈጥሮ ከተሰጠ ተሰጠ ነው። እሞክራለሁ ምንም አይሳካልኝ የሚሉ ሰዎች አሉ። ግን ያው አልመሰላቸውም እንጂ እንደዚህ የምናያቸው ሰዎች ህይወታቸው በአጠቃላይ አስተዋጽኦ አድርጓል። ኑሯቸው፣ ስራቸው፣ life style ኣቸው በደንብ እንዲህ አይነት ተክለ ሰውነት እንዲኖራቸው አግዟል።
ይችላል። አይ ከቤተሰብ ነው፣ አይ ዘር ነው ተብሎ ዝም ብሎ ይታለፋል። አንዳንዴ ሳይንሳዊ የሆነ ነገር ስናጣለትም ጭምር እንደዚ አይነት ወሬዎችንም እሰማለሁ። ከዛ ውጪ የተባለው እንደው ሚስጥር አድርጋችሁት ሊሆን ይችላል እንጂ የሆነ ነገርማ አለ ተብለው ደግሞ የሚያጨናንቁ ጥያቄዎች ሊመጡ ይችላሉ። እንደው እስቲ አስታውሺ፣ አስተውይ እስቲ ምንድን ነው? ለምሳሌ ምግብ ሊሆን ይችላል፣ እንቅስቃሴሽ ላይ፣ ሀሳብሽ፣ የስራሽ ሁኔታ ተብሎ ደግሞ እንዲህ ጥያቄዎች ይቀርባሉ። ለዚህ ማሳያ የሚሆኑት ጃፓኖች ብዙ ይጠየቃሉ ይሄን ጥያቄ። በእድሜ በጣም ከገፉ በኋላ ራሱ አካላቸውን ቁመናቸውን የማስጠበቅ ነገራቸው ጥሩ ስለሆነ ምን አርጋችሁ ነው የሚለውን፣ በቃ የእግዜር ጸጋ ነው፣ ተፈጥሮ ነው፣ ጂኔ ነው የሚል መልስ የሚመልሱት ሰዎችን ለማጥናት ይሞክራሉ። ምን እያደረጉ ነው በየዕለቱ አሳልፈው የነበረው የሚለውን።
ኑሯቸው የሚናገረው ነገር አለ፣ ስራቸው የሚናገረው ነገር አለ። ስለዚህ ያው እንግዲህ አንዳንድ የሚነሱ ክብደቶች አሉ አይደል? ከዛ ደግሞ ይሄ push up pull up የምንላቸው እነዚህን ሁሉ ነገሮች ሄደው መሳሪያውን ገዝተው አባል ሆነው ላያደርጉት ይችላሉ። ግን ያንን የሚመስል እንቅስቃሴ እያደረጉ ነው የዋሉት።
እስቲ እናየዋለን። በተለይ ደግሞ ይሄ exercise ን የምግብ ምርጫን በደንብ ሰዎች እየተጋሩ ግድ የለም ለዚህ ያክል ቀን ደጋግመህ አድርገው ይለወጣልን የተለውጦልኛል የሚባልበት ዘመን ነው።
Trend የሚያደርጉ ነገሮች አዎ፣ እሱም ተጠቅሷል። እንደዛ ስላረግሽ አይደለም። ብዙ ጊዜ nutritionist ኦችም አስተያየት ይሰጡበታል በዚህ ጉዳይ ላይ። አንዳንዴ ሰውነታችን የሚያስፈልገው ምግብ ወይም የሚፈልገው ምግብ ሊኖር ይችላል። ሰውነታችንን ሳናዳምጥ ዝም ብለን ፋሽን ስለሆነ ወይም ሌሎች ሰዎች ስላደረጉት ወይም ይሄ ነገር ጥሩ ነው ስለተባለ አሁን keto diet እየተባለ የሚሞክሩ ሰዎች አሉ። ለሁሉም ሰው ይሰራል ወይ? አይሰራም ለሁሉም ሰው። ስለዚህ ሰው መጀመሪያ ሰውነቱን ማዳመጥ፣ lifestyle ኡን ማየት፣ የጤናውን ሁኔታ ማየት፣ እነዚህን ሁሉ ነገሮች ያገናዘበ ነው የምግብ ምርጫ ሊሆን የሚችለው።
እሺ፣ አንዱ የኑሮ ዘያችን ላይ ትልቁ ጥያቄ የምናስተውለውም ነገር ነው። ሌላኛው በቤተሰብ ሰዓት ከዚህ በኋላ ወንዶችን ስናሳድግ ግዴታ የምንከተላቸው መርሆች መኖር አለባቸው። ዓለም ቀጥሎ የትውልዱ አካል የሆኑ ወንዶች እነኚህን ነገሮች ማሟላት የሚችሉ ሆነው ካልተሰሩ ሊከብዳቸው ይችላል። ዓለምም በራሷ መንገድ ልትከብዳቸው ትችላለች። እነሱ ብቻ ሳይሆኑ የሚከብዷት እሷም ደግሞ ልትከብዳቸው ትችላለች በሚል ተቀምጧል። አንዳንድ ውዝግቦች አሉ። በተለይ ጾታን መሰረት ያደረጉ ጉዳዮች ሲነሱ ገና ጉዳዩ ሲነሳ ለመስማትም ለማውራትም ጉዳዩን ወደ ህይወታችንን መንዝረውና በጣም ጥቂት መሻሻል ነው የተፈለገው እኮ ያን ያክል እናንተ በምታስቡት ደረጃ አይደለም፣ እዛ ጋር ገና አልደረስንም የሚሉ ሀሳቦች ሲመጡ ጽንፉ ጋር ሄደን ነው የምንራኮተው። ቤታችን ውስጥ የየዕለት ህይወታችን ውስጥ የየዕለት ኑሯችን ውስጥ
ብዙ ያልተፈቱ መሰረታዊ ችግሮች ባሉበት ሁኔታ ላይ እንደተባለው በጣም ጽንፍ የረገጡ ክርክሮች፣ ውይይቶች ይደረጉና ግቡን ይስታል።
ነገሮች አሉ።
የፈለግነው ነገር ገና እየተጀመረ ነው፣ ግን ደግሞ ቅንጦት የመሰለ ነገር በተለይ በእኛ ባህል ውስጥ፣ አስተዳደግ ውስጥ፣ በኑሯችን ውስጥ መሟላት ያለባቸው ብዙ ነገሮች አሉ። Share የምናረጋቸው የምንጋራቸው ኃላፊነቶች አሉ። የሚደርሱ ችግሮች አሉ። እነዛ ነገሮች ላይ ሳይሰራ ብቻ ከበድ ያለ ነገር
እየመጣ ነው እና እንደ አንድ ማሳያ ለውይይታችን መነሻ የሚሆነን ነገር ለምን ይሄ ጉዳይ እየተደጋገመ እየተነሳ ነው ሲባል ዓለም ስርዓቷን እየቀየረች ነው። የዛሬ ሳምንት ብዙ ነገር አውርተናል ስለ ዓለም ስርዓት እየተቀየረ መሄድ። እኛ ራሳችንን flexible አድርገን ከዓለም ቀጣይ ነገር ጋር ለማስተካከል እስካልሞከርን ድረስ ዓለም ራሷ ትተፋናለች ነው፣ ትከብደናለች። እኛም ህይወትን ላናጣጥመው እንችላለን። በመተባበር በፍቅርና ችግሮችን በጋራ እንፈታለን ብለን ካልቆምን በስተቀር፣ ቀናነት ከሌለ በስተቀር፣ ቅድም እንዳልነው ትንሽ ችግር እያወራን ከባዱ ጽንፉ ጋር ሄዶ መራኮቱ ውጤት ስለማያመጣ፣ በምን ምክንያት ነው እነኝን ነገሮች የምናወራው ለሚለው ደግሞ ሴቶች ስለ ህይወት፣ ስለ ማንነታቸው፣ ስለ ባህሪያቸው፣ ለዓለም ሊያበረክቱ ስለሚገባቸው አስተዋጽኦ በከፍተኛ ሁኔታ መረዳት ውስጥ ናቸው።
Awareness ኣቸው ጨምሯል፣ ግንዛቤያቸው።
ስለዚህ አንዱ ተረድቶ አንዱ ደግሞ የነበረበት ጋር ሆኖ አይቀጥልም።
ግን ችግሩ ምንድነው? ራሱ ሴት በሴት ላይ ያለው የግንዛቤ ልዩነትንም እናስተውላለን አይደለ? አንድ በቃ ግንዛቤው አለኝ ብላ ራሷን ለማብቃት የምትሞክር ወይም በቅቻለሁ ብላ የምታስብ ሴት ከታች ደግሞ በሌላ ሴት ትነቀፋለች።
መጡ ደግሞ እነኝን ሀሳብ ያሉ ሰዎች ይባላል።
እና ነቀፌታዎች አሉ። ዞሮ እንግዲህ ለምንድን ነው እየተጋን ያለ ነው? ለምንድን ነው ምን ነገር እንዲሻሻል ፈልገን ነው ብለን በቀናነት ለመመልከትና እውነተኛውን መሬት ላይ ያለውን ችግር ለማየት ካልሞከርን ይሄ ጎራ መድቦ መከራከር ነው የሚሆነው እንጂ ችግሩ ሲመጣ እኮ እንጮኻለን ሁላችንም። ብዙ ችግሮችን አስተውለን ተናግረናል፣ ጮኸናል።
አጋጥሟላ ቤት ውስጥ እህቶቻችን ላይ፣ ሚስቶቻችን ላይ፣ እናቶቻችን ላይ ብዙ እኮ ነገር ላይ ተቆጭተናል። ነገሩ ልክ ወደኛ ሲመጣ individually attack የተደረገን ይመስለናል። ከዛ ውጪ እኔ አሁን ወንድ ልጆች አሉኝ፣ አንቺ ሴት ልጅ አለሽ። አንቺ ልጅሽን በጥሩ ግንዛቤ ቅድም እንዳልነው በመረዳት ላይ መረዳት እየጨመረ በሚሄድ ዓለም ውስጥ እንድትበቃ አርገሻት ከዛ ጋር መኖር የሚችል ማንነትን አለማምጃ ያላሳደግኳቸው ወንድ ልጆቼ ሰላም ያጣ ህይወት ነው የሚኖሩት ማለት ነው። የተባለው ይሄ በጣም ክፍተት የተፈጠረበት ግንኙነትም ዓለምን share እስካደረግን ድረስ እንቀጥላለን። ያው ይሄ የጾታ እኩልነት የሚለው ነገር የጾታ እኩልነት ሲባል እንደምንሰማው ክብደት ብቻ አይደለም። አንዳንዴ ወደ ታች ስናወርደው ወደ ቤታችን ስናመጣው በጣም ቀላል አድርገን ብንመነዝረው ለውጥ የምናመጣበትም ጉዳይ ጭምር ነው። ልክ እንደ ሰው ልጅ በቃ ሰው በመሆናችን ብቻ ብለን የምንላቸው አንዳንድ ጉዳዮች አሉ አይደል? እከሌ ሰው እኮ ነው እንላለን። ከዘሩ አልፈን፣ ከሃይማኖቱ አልፈን፣ ከባህሉ አልፈን ሊሆን ይችላል። በቃ ይሄ ይገባዋል፣ ይሄን ማድረግ ነበረበት የምንልበት ዘመን በጣም እየፈጠነ እየጋለበ እየመጣ ነው።
ጥሩ ነው እንግዲህ።
አንዳንድ system ኦችም ያው shake ይደረጋሉ አይደል? በደንብ እንዲነቃነቁ ይደረጋል። የግንዛቤው መጨመር ውጤት ነው እና ያ ነገር ሲሆን የሚደነግጡ ሰዎች አሉ፣ የሚቆጡ ሰዎች አሉ፣ የሚከራከሩ ሰዎች አሉ። ስለዚህ awareness ኣችን በአንዳንድ ጉዳዮች ላይ ግንዛቤያችን እየጨመረ መጥቷል። ስለዚህ ይሄን ነገር ሰላማዊ በሆነ መንገድ ተወያይቶ መፍታትና የመፍትሄ አካል መሆን ነው እንጂ ወደ ጥግ ወደ ያዘ ነገር እየመጡ መወያየቱ ብዙ ለውጥ አያመጣም። ጽንፍ እየያዙ ጎራ መድቦ ጦርነት ይመስላል አንዳንዱ ውይይት ራሱ አይደለ? ሰዎች ጎራ መድበዋል። ግን ምንድን ነው እውነታው? ምን አይነት ህይወት ነው እየኖርን ያለ ነው? እንደ ሴትም እንደ ወንድም በምን ነገሮች እየተፈተንን ነው? በተለይ ደግሞ እንግዲህ ኢትዮጵያ ውስጥ፣ አፍሪካ ውስጥ፣ ዓለም ላይም ችግሩ አለ። የትም ዓለም ላይ
እንደው መቼም ዲግሪውን ስንለያየው
ከተማ ውስጥ ያለች ሴት፣ ገጠር ውስጥ ያለች ሴት ምንድን ነው የሚፈትናት? የትኛው ነገር ነው ጫና የሆነባት የሚለውን ለማስተዋል መሞከር። ያን ነገር ካየን በእርግጠኝነት በቀናነት ለማየት ከሞከርን መቀየር ያለባቸው ብዙ ነገሮች አሉ። አንድ ወንድ ሴት ልጅና ወንድ ልጁ የሚፈተኑበትን ህይወት በኑሯቸው ውስጥ ይመለከታል አይደለ? ስለዚህ ሴት ልጁም የተሻለ ህይወት ይገባታል ብሎ ያስባል፣ ወንድ ልጁም የተሻለ ህይወት ይገባዋል ብሎ ያስባል። እና ያንን ነገር ካሰብን ደግሞ የሚገባቸው እንዴት ሲኖሩ ነው? ምን አይነት ኃላፊነቶችን ሲጋሩ ነው? የት ቦታ ሲደርሱ ነው? የሚያስገርመው እሱ ነው። እና የሆነ ስለ ሌላ አካል የምናወራ ይመስላል እንጂ ስለ ቤተሰባችን ነው ዞሮ ዞሮ የምናወራው፣ ስለ እህት፣ ስለ ወንድም፣ ስለ ትዳር አጋር፣ ስለ እናት፣ ስለ ስራ ባልደረባሽ፣ ስለ እነዛ ሰዎች ነው እያወራን ያለ ነው።
አዎ፣ አሁን ምንም ያን ያክል የጾታዊ ጉዳይ እውቀት የለበትም በተባለበት ዘመን እንኳን ሴት ልጆች የነበሯቸው አባቶች ለጋብቻ ልጆቻቸውን ሲሰጡ የመጀመሪያ የሚያስጠነቅቁት ነገር ብዙ ጊዜ ለሽማግሌዎችም ለምስክሮችም እንደው አለመስማማት ቢኖር እንኳን ልጄን በስርዓት ታስረክበኛለህ የሚል ነው። የሰው መብት አለ የሚለውን ለማስረዳት ነው። በብዙ እንክብካቤ ያላደገች ሊሆን ይችላል። በብዙ የእሷን መብት በማክበር ውስጥ አላሳደጓት ሊሆን ይችላል። ግን ጥቃት የሚባለውን ነገር አልፈቅድም የሚል ብዙ አባት ሰምቼዋለሁ። እኔም የራሴ experience አለኝ። በቃ ጥቃት የሚባለውን ነገር አልቋቋምም የሚል። ጥቃት ምንድን ነው እንግዲህ ስናወራ በብዙ መንገድ ልንተረጉመው እንችላለን። አንድም የሚያከራክረን ነገር እኮ እሱ ነው። ጥቃት መናቅ ነው፣ ጥቃት ቦክስ ነው፣ ጥቃት መግደል ነው፣ ጥቃት አሲድ ፊት ላይ መድፋት ነው ወይስ ሌሎች ነገሮች አሉት? እንደ ግንዛቤያችን ይለያያል። እንደዛ ብሎ ያስጠነቀቀ አባት ለምሳሌ በራሱ ጋብቻ ህይወት ውስጥ ጥቃትን እየፈጸመ የኖረ አባት ከሆነ አላምነው። እኔም ህይወት ውስጥ ያንን ላስተገብርም አልችልም። አይ እሱ በቻለው መጠን ያደረገው ነገር አለ፣ በተረዳው መንገድ፣ እኛ በምናየው መንገድ፣ ለእኛ ደግሞ ለሴት ልጆቹ አደራ ያለበት መንገድ እንዲሰራ የተከታተለበት መንገድም አለ፣ ያሳሰበበት እኛን ያበቃበት ነገር አለ። እኔን በዛ መንገድ አብቅቶ ህይወቴ ውስጥ ስመጣ ለዛ መብቃት ምላሽ የሚሰጥ ሰላማዊ ሰው ጋር ካልሆንኩኝ ነው ችግሩ እኮ የሚመጣው። አካባቢሽም እንደዛ የማይተባበርሽ ከሆነ አንዳንድ ማብቃቶች ትምህርቶች እሺ፣ ከዛስ መጨረሻቸው ምንድን ነው? የኔ ፊደል መቁጠር፣ የኔ ማህበራዊ ህይወት ላይ እንድተጋ ማድረግ፣ የኔ በጾታዊ ድርሻ ያለኝን ተሳትፎ ጥሩ ማድረግ፣ እንድበረታታ ሆኜ እንድኖር የተሰጠኝ ኃላፊነት በራሱም ደግሞ ትምህርት አይደል አካደሚካል ነገር የሚሰጥሽ ልምድሽ መጨረሻው ምን እንዲሆን ነው? ዝም ብሎ ቤት ከምትቀመጥ ልጄ ትማር ያለ አባት ነው ያለው ሴት ልጁ።
አይ አይታገሱትም። አባቶች በልጆቻቸው ላይ የሚመጣውን ነገር የሚታገሱት ነገር አይደለም። እንደተባለው ግን ችግሩ ምን ሊሆን ይችላል? ራሳቸው fix ባላረጉት ባላስተካከሉት ህይወት ውስጥ አንዳንዴ ለሴት ልጆቻቸው የተሻለ ህይወትን ሊመኙ ይችላሉ። ስለዚህ ቢጀምር ጥሩ ነው። ከራስ ራስሽ ምሳሌ ሆነሽ እንደ ወላጅ ሁሌ ያደረግሽው ነገር በደንብ ይተገብራል። በልጅ ህይወት ላይም በጥሩ ሁኔታ ታየዋለሽ። የተሻለ ማህበረሰብንም እየገነባን መዝለቅ እንችላለን።
የቱን ነገር ታግሰናል፣ የቱን ነገር አልታገስንም የሚለው ደግሞ በዘመን ሂደት ውስጥ ራሱ ምንድነው የመቻል አቅም ሊቀንስ ይችላል። ግንዛቤ በጣም እየጨመረ ሲሄድ፣ ልምድ እየካበተ ሲሄድ፣ ዓለም አቀፋዊነት ሲጨምር፣ ያ ማለት ድንገት ያለንን መልካም ነገራችንን ሊያሳጣ የሚችል ረብሻን እንፈቅዳለን ማለት አይደለም። እሱን የሚደግፉ ሰዎች አባል አይደለሁም። ረብሻ ስንል ይሄ ድንገት የሆኑ ነገሮቻችንን ካጣን እንጣ፣ ግን ዋናው የምንፈልገው ዓላማ ነው የሚል፣ ምክንያቱም እነኛ እንድናጣቸው የፈቀድናቸው ነገሮች አንዳንዴ ደግሞ ሌላ መዘዝ ይዘው ሊመጡ ስለሚችሉ፣ ግን መሰረታዊ የምንላቸው በመግባባት፣ በመከባበር፣ ፍቃድን በመሰጣጠት ላይ ህይወትን ማቅለል።
ችግሩ እሱ ነው። ይሄንን ለማድረግ ፈቃደኛ ባለመሆን ውስጥ ነው ብዙ ችግሮች እየተወለዱ ያሉት እና ዘለን ግን ሌላ ቦታ ላይ እንደርሳለን። የምናወራው ነገር መጀመሪያ መፈታት ያለባቸው ነገሮችን ሳንፈታ ነው። ሳንፈታ የማይሆን ሌላ አጀንዳ ውስጥ ገብተናል። ግን ይህንን እስቲ እውነት ነው፣ እነዚህ ችግሮች አልተፈቱም፣ እድል አልተሰጠም፣ በተሰጠው እድል ላይም ጫና አለ። በአግባቡ አንድ ሴት ያላትን አቅም እንድትጠቀም የሚያደርግ ምቹ ሁኔታ አልተፈጠረላትም፣ እየታገዘች አይደለም፣ ሰላማዊ አካባቢ አልተፈጠረላትም፣ safe አይደለችም። እነዚህ ናቸው ጥያቄዎቹ እኮ አይደለም። በቤቷም በውጭም በምታደርገው እንቅስቃሴ ውስጥ safe የሆነ ደህንነቱ የተጠበቀ እንቅስቃሴ እንድታደርግ፣ እንድትማር፣ እንድትሰራ፣ ቤተሰብ እንድትመሰርት፣ የመሰረተችው ቤተሰብ ደግሞ ጤናማ ቤተሰብ እንዲሆን፣ አጋዥ የትዳር አጋር እንዲኖራት፣ እነዚህ እነዚህ ነገሮች ናቸው የሚወሩት እኛ ሀገር ላይ። እና ይሄ ምንድን ነው ክፋቱ እላለሁ እኔ። ይሄን ነገር መወያየቱ ችግሩ ምንድን ነው?
ዘሎ ሌላ ነገር ሊመጣብን ነው የሚያስብለው አጀንዳ ስለምን ተፈጠረ? መቋቋም
ለምን በሆነ ስም ከልለን መነሳት የሌለበት ጥያቄ እናደርገዋለን? እና እያለፈ ነው፣ በጣም ክርክሩ እያለፈ ነው።
እኔ እንደ ጥሩ ነገር አየዋለሁ። እንደ ጥሩ ነገር የማየው ለምንድን ነው? በፊት ትዝ ይልሻል እንደ ክበበው ገዳ አንድ ጭውውት ነበረው አይደል? የሴቶች ጉዳይ ጀመረልሽ ነይ ስሚ እንዳላት አይነት የሴቶች ገና ጉዳይ ተደርጎ ይታሰብ ነበር ጾታዊ ጉዳይና እኛ እናዳምጠው የሚል ነገር ረዥም ዘመን አኑሮናል። አሁን ሳትወጂ በግድ ታዳምጫለሽ። ካዳመጥሽ ደግሞ ምላሽ ትሰጫለሽ። ምላሽሽ አዎ ከአንቺ ጋር ካነሳሽው ጉዳይ ጋር እስማማለሁ ላይሆን ይችላል። መጀመሪያ ላይ መጀመሪያ ትጣያለሽ። መጣላቱ ቀስ እያለ ወዴት ሊወስደን ይችላል? Okay አብረን እንኑር፣ በዘመናዊነት ዓለም በምትፈልገው ስርዓት ውስጥ ራሳችንን እናምጣ ወደሚለው ነገር መምጣታችን አይቀርም። ለዚህ ነው ትናንሽ ልጆች የምናሳድግ ሰዎች ትላልቆቹ ከመለወጣቸው በላይ እዚህ ጋር መሰራት አለበት፣ ችግኝ ስለሆኑ ማለት ነው። ዓለም የምትተፋውና ኋላ ቀር የምትለው ልጅ ባይሆን ደስ ይለኛል። እኔ ከሆነ አመት በኋላ የማሳድገው ልጅ ለሚያገባት ሚስቱ ብቻ አይደለም፣ ዓለም ራሷ በየትኛው አስተሳሰብና በየትኛው የመግባባት ችሎታ ውስጥ ነው ከዓለም ስርዓት ጋር ራሱን የሚያዘምነው። መዘመን ስንል አሁንም ሰይጣናዊ ነገር ብቻ
ያ ይሄ civilized የምንለው እኮ ማህበረሰብ ምንድን ነው? ያወቀ፣ የተማረ፣ ያነበበ፣ በደንብ communicate ማድረግ መግባባት የሚችል፣ ራሱን በየጊዜው ከሚመጡ ነገሮች ጋር update እያደረገ እያስተዋወቀ ሚኖር ማለት ነው መሰልጠን ማለት።
ለመነጋገር ለመግባባት የፈቀደ፣ እንጂማ ይሄን ላናወራ እንችላለን። የኔ ልጅን ማየው ከሆነ እድሜ ሰጥቶኝ ላናወራ እንችላለን። ይሄንን ጉዳይ እንደ አዲስ ብናወራ ራሱ ትንሽ ቅርጹን የቀየረ ከፍ ያለ ነገር ሊሆን ይችላል።
እሺ፣ ስለዚህ ያው በለውጥ ውስጥ እስካለን ድረስ የሚመጡ ነገሮች አሉ። ከነዛ ነገሮች ጋር ደግሞ ወደፊት እንዴት ነው አብረን የምንጓዘው የሚለውንም እንድናስብበት የሚያደርግ ነው። እሺ፣ አንዳንድ ሰዎች ያው ጂም ሳይገቡ በተፈጥሮ ያማረ ጥንቅቅ ያለ ተክለ ሰውነት አላቸው። ያን ያክል ጥረት ሳያደርጉ ግን እንዴት እንደዚህ አይነት ቆንጆ ተክለ ሰውነት ሊኖራቸው ቻለ የሚለውን ጠይቀን እናውቃለን። ስንጠይቃቸውም እንዲሁ ተፈጥሯዊ ነው ብለው መልሰውልን ሊሆን ይችላል። ስፖርት ትሰራላችሁ? ኧረ አልሰራም። እንዲህ አይነት በጣም አመጋገባችሁ ላይ ጥንቃቄ አድርጋችሁ ነው የምትመገቡት? ኧረ አይደለም፣ ያገኘሁትን ነው ሁሉ ሊሉሽ ይችላሉ። ግን ያገኙትንም የሚመገቡ ሰዎች አይደሉም። እና ግን አንዳንድ ልምዶች አሏቸው እንደዚህ አይነት ሰዎች፣ እነሱ ያላስተዋሉት ግን way of life ኣቸው የሆነ የህይወታቸው መገለጫና ኑሯቸው የሆነው ነገር ለእነዚህ ሰዎች ተክለ ሰውነት ጥሩ መሆን፣ ጅም ሳይሄዱ ጤናማ፣ በኃይል የተሞሉ፣ ቆንጆና ጥርት ያለ ቆዳ ያላቸው ሰዎች እንዲሆኑ አድርጓቸዋል ከሚሉ ከተጠቀሱ ልምዶች ውስጥ በጣም በእግራቸው የሚጓዙ የሚንቀሳቀሱ ሰዎች ናቸው። የእግር እንቅስቃሴ የሚያደርጉ ናቸው። ይሄ ሲመቻቸው ብቻ አይደለም በእግራቸው የሚጓዙት፣ ቀናቸው እንደዛ ነው የተሰራው። 20 ደቂቃ በእግራቸው ቢሮ ድረስ የሚሄዱ ሰዎች ሊሆኑ ይችላሉ። ታክሲ የማይይዙ ሰዎች። አሁን አንዳንድ ሰፈር አለ አይደል? ከታክሲ ወርደሽ ራሱ በእግርሽ እንድትሄጂ የሚያደርግ ሰፈር አለ።
ቀለል ያለ የእግረኛ መንገድ ደግሞ ጥሩ የሆነለት።
ብቻ ኑሮሽ አስገድዶሻል እንደዛ እንድትሆኝ። ከዛ 15 ደቂቃ ቤታቸው ውስጥ ሲገቡ የሚያንቀሳቅሳቸው ነገር አለ። ማታ ደግሞ የሆነ ወይ ቤተክርስቲያን ሊሆን ይችላል፣ የሆነ የሚሄዱበት ቦታ ሊሆን ይችላል። በእግራቸው የተወሰነ ደቂቃ ሄደው የሚመጡ ሰዎች ናቸው። እነሱ አያስቡትም እንጂ በእንቅስቃሴ የተሞላ ኑሮ ስላላቸው፣ ይሄ የህይወታቸው አካል ስለሆነ፣ way of life ኣቸው ስለሆነ በእግራቸው መጓዛቸው ካሎሪ እንዲያቃጥሉ ያደርጋል። ከውጥረት ጋር በተያያዘ ያለባቸውን ችግር እንዲቆጣጠሩት ይረዳል። ይሄ ብዙ ጊዜ በእግር መንቀሳቀስ ጋር በተገናኘ የሚነገር ጥቅም ነው። የማሰብና የራሱ የማውራት አቅምሽን ጊዜሽንም ይጨምራል ይባላል። ስትጓዥ ብቻሽን እየተጓዝሽ ከሆነ በደንብ እያሰብሽ እያሰላሰልሽ መሄድ ትችያለሽ። እንቅስቃሴው ራሱ እንደዚሁ አይምሮሽን ነፃ ያደርገዋል። ከሰው ጋርም ከሆንሽ እንደዚሁ እያወራሽ walk ታደርጊያለሽ ወይም ትንቀሳቀሻለሽ። እነዚህ ሁሉ ነገሮች አሉት። ለመገጣጠሚያዎችም ጤንነት በጣም ጠቃሚ ነው ተብሏል። የሃርቫርድ Health ከሆነ ይላል በቀን 30 ደቂቃ በእግራቸው የተንቀሳቀሱ ሰዎች mood ኣቸው ተሻሽሏል፣ የልብ ጤናቸው ለአደጋ የመጋለጡ እድል ቀንሷል፣ ጤናማ ክብደትን አስጠብቀዋል፣ አካባቢያቸውን በደንብ discover ማድረግ ማወቅ ችለዋል። ክብደት ሳያነሱ፣ ቁጭ ብድግ ሳይሉ፣ ይሄ push up pull up የሚባሉ ስፖርት ሳይሰሩ ጥሩ አቋም ያላቸው ሰዎች እንግዲህ በምናየው በእንቅስቃሴ የተሞላ ህይወት ውስጥ ያሉ ሰዎች ናቸው ተብሏል። ስለዚህ እንዴት ነው ኑሮዬ የሚለውንም ማየት ያስፈልጋል ማለት ነው። ወይም ለምን እንዲሆኑ ስንል ረጅም ሰዓት ሶፋ ላይ ተኝተው አልጋ ላይ ተኝተው ላይሆን ይችላል እነዚህ ሰዎች። ለዚህ እንግዲህ አንዳንድ ምሳሌ መሆን የሚችሉ ሰዎች ይኖራሉ በዙሪያችን የምናውቃቸው። እኔ አሁን አያቴን አስታውሳለሁ። ረጅም ቀጭን ናት፣ ጥሩ ተክለ ሰውነት ያላት ናት። ቁጭ አትልም ለደቂቃ።
እንቅስቃሴ
በቃ የሆነ ነገር ፈጥራ ትሰራለች። ወደ ጓሮ ትገባለች፣ ወደ ኩሽና ትገባለች። ምናልባት የሆነ ካመማት ነው ልተኛ የምችለው በቀን። ያው ማታ ነው እንግዲህ እንቅልፍ የሚተኛው፣ ግን በቀን ጓሮ ትሄዳለች፣ ጎመን ትቀነጥሳለች፣ የሆነ በቃ ሳር ትነቅላለች። የማይሰራ ነገር የለም። እንደውም አንዴ ትዝ የሚለኝ እስቲ ለቡና መጠጫ የምትሆን አለች፣ ግቢያ ውስጥ የሆነች የሳር ቤት ነገር እንስራለች፣ ትንሽ ጎጆ።
ያሰቡትን ነገር ያደርጋል።
እና በጣም ነው የሚያዝናናው። በቃ እኔ ልጅ ነኝ፣ ውጪና እንደዚህ ሳር እየሰጠች ክደኝ።
የሆነ ሂደት አለው።
አለው በቃ ትንቀሳቀሳለች።
ከሀሳብ ጀምሮ
ተኝታ እንደዚህ የምታያት ሰው አይደለችም። እና እኔም አብሬ ከእሷ ጋር በቃ ቱስ ቱስ ስል ነበር የምውለው። አንዴ ጓሮ፣ አንዴ ቤት፣ አንዴ ማድ ቤት ትንቀሳቀሻለች ብቻ ግቢ ውስጥ። ስለዚህ ይሄ ሁኔታ ምን ያደርጋቸዋል? እንደተባለው ደግሞ አሁን ጓሮሽ የሆነ fresh ነገር ካለ ጎመንም ካሮትም ምንም እየሰራሽ ትበያለሽ። አመጋገብሽን በዛው ጤናማ አመጋገብንም እየተከተልሽ ትመጫለሽ። በዚህ life style ውስጥ ያሉ ሰዎች አሉ፣ way of life ኣቸው ያደረጉት ማለት ነው። ይሄንን ምናልባት ራሳቸውንም busy ማድረጊያ ሊሆን ይችላል፣ ግን ኑሯቸው ነው፣ ህይወታቸው ነው። በዚህ ነገር ውስጥ ግን ተጠቅመውበታል ነው። ሌላ ሰውነታቸውን ልክ እንደ መሳሪያ እንጂ ይሄ እንደ መጋጊያጫ አይጠቀሙበትም ነው። ለምሳሌ አትክልት ይኮተኩታሉ፣ አንዳንድ ነገሮችን ይጠግናሉ፣ ይገነባሉ፣ እያበሰሉ የሚደንሱ ሰዎች ሊኖሩ ይችላሉ። ጓደኞቻቸው ቤት ሲቀይሩ እቃ በማንሳት፣ በማንቀሳቀስ፣ በማስቀመጥ፣ በማስተካከል ያግዛሉ። ከልጆቻቸው ጋር ሲሯሯጡ ይውላሉ። ስለዚህ በስራ ንቁ መሆን ጥንካሬን ይሰጣል። ማንሳት፣ ማጎንበስ፣ የሆነ እቃ ለማውረድ መንጠራራት፣ መሸከም፣ መቀመጥ፣ መነሳት ሰውነታችን እየሰራ ነው፣ እየተንቀሳቀሰ ነው። ግን ይሄ እንቅስቃሴ ነው ብለን ላንቆጥረው እንችላለን፣ ቦታ ላንሰጠው እንችላለን። ጂም ሲሄድ ነው ሰው ስፖርት የሰራ ይመስለናል ብዙ ጊዜ፣ አይደለም ነው። አንድ የ fitness ባለሙያ ምን ብለዋል? ኬቲ ባውማን ይባላሉ። አካል ብቃት እንቅስቃሴ ይሄ ግኝት ነው፣ እንደ አንድ የመጣ ይሄ እንዴት ነው እንደ innovation የሆነ ጊዜ ላይ መጣ ነው እንጂ እንቅስቃሴ ጥንታዊ ነገር ነበር። ከድሮ ጊዜም ጀምሮ የሰው ልጅ የሚያደርገው እንቅስቃሴ ነበረ። የሁለቱም ግብ ምንድን ነው? ሰዎች fit እንዲሆኑ ማድረግ ነው አይደለም? የሁለቱም ላይ ካየነው የሰዎች ተክለሰውነት ጤና የሚጠበቅበት መንገድ አለው። ስለዚህ ይሄ ማሰልጠን ብቻ የሚለውን አይደለም ማየት ያለብን ነው የእሳቸው አባባል። ግቡ የሆነ አሰልጥነሽ የሆነ ነገር ማምጣት ብቻ አይደለም። ሰውነታችን ቀኑን ሙሉ በተለየ ይሄ ተፈጥሯዊ በሆኑ መንገዶችም ሊጠቀም ይችላል። ባደረግናቸው ነገሮች፣ በሰራናቸው ስራዎች፣ በእንቅስቃሴዎቻችን የሚያገኘው ጥቅም አለ የሚለውን ለመግለጽ ሞክረዋል። ይህንን ያው እንግዲህ እንዲህ አይነት እንቅስቃሴዎች ውስጥ ያሉ ሰዎች እንዲያስተውሉት ነው። የተጠና የአመጋገብ ዘዴዎችን አይከተሉም፣ ግን አውቀው አስበውበት ይመገባሉ ነው። ለምሳሌ ቅድም የጠቀስናቸው እንደ ፋሽን መጥተው የሚያጥለቀልቁን keto diet የሚባል፣ ማታ ይህንን መመገብ አለብኝ፣ ቀን ይሄንን ወይም በረሃብ ለ2 ቀን ማሳለፍ አለብኝ እያሉ እንደዚህ አይነት ሳይንሳዊ ተብለው ወይም ደግሞ ይሄ እንዲህ አይነት ብትከተሉ እኮ እንደዚህ አይነት ትሆናላችሁ የሚሉ ነገሮችን አባረው የሚከታተሉ ሰዎች አይደሉም ነው። ግን የራሳቸው አመጋገብ አላቸው። ለሰውነታቸው ከኑሮ ዘያቸው ጋር አብሮ መሄድ የሚችል ለእነሱ የሚሰራውን አመጋገብ የመረጡ ሰዎች ናቸው። ይህንንም ደግሞ በደንብ ያውቁታል። ለምሳሌ ስመገበው ቀለል የሚለኝ ምግብ እመርጣለሁ ሊሉ ይችላሉ። ለሰውነት የማይከብደኝ የማይጨንቀኝ የሚሉ ሰዎች ሊሆኑ ይችላሉ። እና እዚህ ላይ አንድ የተጠቀሰው ታዋቂ የምግብ ይዘት ጋር በተያያዘ ባለሙያ የሆነ nutritionist ሩጁ ዲዋከር ይባላል። የምግብ ምርጫችን እንደ ፋሽን ይሄ የምንለዋውጠው ነገር መሆን የለበትም ነው። ወይም የሆኑ app ኦች ላይ ይሄንን ግቡና ይሄን ያክል ብር ክፈሉና እንደዚህ አይነት የምግብ ይዘቶችን ታገኛላችሁ፣ ይሄ ለዚህ ይሆናችኋል እንደሚባለው አይደለም። ያን ነገር ባደረግን ቁጥር ሰውነታችንን የማዳመጥና ለሰውነታችን የሚያስፈልገውን የመመገብ ሁኔታችን እየቀነሰ ነው የሚመጣው። የሆነ ፎርሙላ እየተከተልን ነው የምንሄደው ነው። ጤናማ የሆነ ተክለ ሰውነት ይሄ የምንገልጸውን አይነት አቋም ያላቸው ሰዎች ለእነሱ የሚመች ምግብ ይመርጣሉ። ሰው ሁሉ የመረጠውን ሳይሆን ለእኔ ምንድን ነው የሚስማማኝ፣ ከኔ ጤና ጋር ከኔ እንቅስቃሴ ጋር የሚሄደው ነገር ምንድን ነው፣ ሰውነት የሚፈልገው ነገር ምንድን ነው የሚለውን ነገር በደንብ አስበውበት የሚመገቡ ሰዎች ናቸው ነው። በዘፈቀደ የሚመገቡ ሳይሆኑ ያውቋቸዋል ምግቦቹን፣ የትኛው ነገር ጤና እንደሚሰጣቸው ሲመገቡት። አንዳንዴ እኮ አናውቀውም ምኑ እንደጨነቀን አዎ፣ ምን ለምን እንደራበን፣ ምን በልተን እንደዚህ እንደዚህ አይነት ነገሮችን አውቀን አናደርግም።
የምናውቀው እኛ ነን።
ስለዚህ
ሳናውቀው ደግሞ አስገዳጅ ነገር ውስጥ ገብተናል። ለምሳሌ ቁርስማ ይሄ አይበላም፣ ይሄ ነው የሚበላው ከነ መጠኑ ከነ አይነቱ ችግር የለውም። ሳይንሳዊ ነገር ለአብዛኛው ሰው ስለሚሰራ ነው እንደዛ የሚሉት ሙያተኞችም። ግን የተባለው እኔ ጋር ስገባ፣ እኔ ሰውነት ውስጥ ሲገባ የመፈጨት ጊዜው አንቺ ከምትበይው በላይ ልዩነት ሊኖረው ይችላል። የተባለው ጥሩ ስሜት ተሰምቶኛል፣ ከዛ ደግሞ ቀጥሎ ኃይል ሞልቶኛል ወይስ መፋዘዝ ነበር የተከተለው የሚለውን ጨምሮ ለአንዳንድ ምግቦች እኮ ወዲያው reaction ኣችንን እንናገራለን። እንደው እየደበረኝ ነው የበላሁት፣ እነ እከሌ አስጨንቀውኝ ነው ወይም ይሄ ልምድ ያልነበረም ያልንባቸው ጊዜያቶች ራሱ የመጡ ስሜቶች ነበሩ።
አዎ፣ ሌላ ይሄ የሚያደርጓቸውን የአካላዊ እንቅስቃሴ routine ኦቻቸውን በደንብ ይዝናኑባቸዋል፣ ይወዷቸዋል። እነዚህ ሰዎች ጫካ ለጫካ ተራራ ለተራራ ቢወጡ ቢወርዱ ቢራመዱ የሚወዱት ዘዬ ነው። በቃ የሚወዱት routine ነው፣ ይዝናኑበታል። ጓሯቸው ገብተው መኮትኮት፣ ሳር መንቀል፣ ግቢ ማጽዳት፣ መኪና ማጠብ የሚወዱት የሚዝናኑበት እንቅስቃሴ ነው ማለት ነው። በኑሯቸው ውስጥ የማያርፉ ሰዎች አሉ። ደግሞ ተነሳ የሆነ ነገር ሊተክል ነው መሰለኝ፣ ኧረ የሆነ ነገር ሊቆርጥ ነው፣ ደግሞ መኪናውን ልጠበው፣ ኧረ እኛ እናጥበዋለን፣ አይ እኔ ነኝ የማጠበው የሚሉ ሰዎች አሉ። ይፈልጉታል፣ ያዝናናቸዋል ያን ነገር ማድረጋቸው። ለእረፍት ግን ቦታ አላቸው የሚለውም ተገልጿል። ይሄ ቆንጆ ተክለ ሰውነት አላቸው የሚባሉ ሰዎች ወይም ጤናማ ኑሮን እየኖሩ ናቸው የምንላቸው ሰዎች በቂ እንቅልፍ ያገኙ ሰዎች ናቸው። እረፍት ይወስዳሉ። ይሄ በእንቅስቃሴ የተሞላ life style አላቸው፣ way of life ኣቸው ነው ብንልም ያ ብቻ ሳይሆን በቂ እረፍትንም የሚያደርጉ ሰዎች ናቸው እና ለእንቅልፋቸው ጊዜና ቦታ የሰጡ የመደቡ ሰዎች ናቸው። ምክንያቱም አእምሮ እረፍት ይፈልጋል። ለሰውነት ጤናም በጣም ጠቃሚ ነው ተኝቶ መነሳት ማለት ነው። ሰዎች ጥሩ እንቅልፍ ተኝተው አርፈው ከተነሱ ይሄ ለመንቀሳቀስ ጥሩ ጉልበትና አቅም ይኖራቸዋል። በኃይል ተሞልተው ነው የሚነሱት። የተሻለ የምግብ ምርጫ፣ የማሰብ የመወሰን መነቃቃት አላቸው። በቂ እንቅልፍ ያገኙ ሰዎች ብዙ ካፌንም አይወስዱም። ብዙ ሻይ ሲጠጡ ቡና ሲጠጡም አይውሉም። በቃ energy ያቸውን በደንብ ሰብስበው ተነስተዋል። በቀጣዩ ቀን ደግሞ ወደ ስራ ወደ እንቅስቃሴያቸው የሚገቡ ሰዎች ናቸው ነው። እና አንዳንዴ በተለያየ ምክንያት እንቅልፍ ሳይወስደን አድረን ጠዋት ላይ መነሳት ይከብደናል። እንኳን እንቅስቃሴ የምናደርግበትን ኑሮ ይቅርና ይሄ በአግባቡ ማሰብም አትችይም። እንቅልፍ ባጣሽበት ቀን መነጫነጭ፣ መድከም፣ እንቅልፍ እንቅልፍ ማለት፣ መዛል የመሳሰሉ ነገሮች የሚመጡት በቂ እረፍት ካለማግኘት ነው። ብዙ ጊዜ ይሄ እውነተኛ real የሚባሉ ምግቦችን ይመገባሉ ነው። ፍራፍሬው፣ አትክልቱ፣ ጥራጥሬው በጣም በቀለማት የተዋቡ እንደዚህ አይነት ምግቦች ከቤታቸው አይጠፉም፣ ያዘጋጃሉ ነው። ምግባቸው ውስጥ ምን እንዳለ ያውቃሉ። የምግብ ጥቅምና ይዘቱን የተገነዘቡ ናቸው። ራሳቸውን ከምግብ የገደቡም አይደሉም፣ በዘፈቀደ የሚመገቡም አይደሉም ነው። አሁን ለምሳሌ የሆነ ያማረንን ነገር እያነሳን ልንበላ እንችላለን፣ ወይም ሰው ግር ያለበትን ነገር። እነዚህ ሰዎች ግን የሚመርጧቸው የራሳቸው ምግቦች አሉ። ስለዚህ ይሄ በሰውነታችሁና በእናንተ መካከል ያለውን እምነት እየገነባችሁ ትሄዳላችሁ፣ consistency ሲኖረው አመጋገባችሁ ይላል እዚህ ጽሁፍ ላይ። አመጋገባችን ወጥነት ያለው ከሆነ፣ ቤታችን ውስጥ የሚዘጋጁት ምግቦች የምናውቃቸው ከሆኑ ሰውነታችሁና የምትመገቡት ምግብ ጋር በደንብ መተማመን ፈጥራችኋል ማለት ነው ነው የሚለው። ይሄ በመጥፎ አመጋገብ ቢሆን ውጤቱ ይታያል። መጥፎ አመጋገብ ውስጥ ያለም ሰው ጥሩ ታማኝነቱን በጎን ስጋ በቦርጭ
ቢያንስ ቅደም ተከተሎቹን አውቃቸዋለሁ ብሏል አንድ ልጅ። ተሰብስበን አንድ ፕሮግራም ላይ እየበላ ማለት ሊተርቡት ፈልገው ነው። በዛ ያለ ነገር ይዞ መጥቷል። በዛ ያለው ነገር ቀድሞ ሊበላ ያለው ነገር ተሸፍኗል በማ ቀጥሎ በመጡት ምግቦች እና ሌላ ሳህን ይምጣልህ አለች አስተናጋጅ። ከላይ እንዲያነሳው አደረገች። አቤት አቤት ተባለ። ቢያንስ መጀመሪያ የምበላውን ምግብ መደረብ አልነበረብኝም ልትል ይገባ ነበር። መጀመሪያ ወደ አፉ የሚገባውን ምግብ፣ ምክንያቱም ቀጥሎ የምናገኛቸው ምግቦች ቅድም ያልናቸው ሰውነታቸው የማይፈልጋቸው ሊሆኑ ይችላሉ። በእርግጥ ከላይ አንስቶ ያስቀመጠውን ምግብ አልበላው። ያቺ መጀመሪያ
የመንሰፍሰፍ ስሜታዊ የመሆን ነገር ደግሞ አለ ምግብ ላይ።
ግን ምን አስተውላለሁ፣ ብዙ ጊዜ ያጣነው የመሰለንን ነገር የማካካስ ሩጫ አለ። ለምሳሌ ቤት ውስጥ በደንብ አላገኘውም ያልነውን ወይም ቤት ውስጥ በደንብ ተበስሎ አጣጥሜው አላቅም ያልናቸው ነገሮችን ቅድም የተባለው መተማመን የሚፈጠረው
ግን ሁሉም አይቀርብኝም ነው። አሁን ለዚህ ጥሩ ምሳሌ ይሄ consistency ያለው አመጋገብ ላይ ይላል እዚህ ጽሁፍ ላይ ሳነብ። ለምሳሌ ምንም ቢሆን ማታ ላይ ቀለል ያለ ሾርባ ሳይጠጡ የማይተኙ ሰዎች አሉ። ይችን አይዘሏትም ሾርባ መጠጣታቸውን። ከምግብ በኋላ አሹቅ የሚበሉ ሰዎች አሉ አይደል? ባቄላ፣ ቆሎ ልምዳቸው የሆኑ ሰዎች አሉ። ልክ እንደ dessert ማለት ነው። የማይዘሉ ሰዎች አሉ። አለቻቸው በቃ የነሱ ልምድ ናት። ማታ ላይ ወይ ኦቾሎኒ ይበላሉ፣ ወይ የተባለው ባቄላ ይበላሉ፣ ቆሎ ይበላሉ፣ ሽምብራ ይበላሉ። አሁን እንደኛ ሀገር ማለት ነው። አንዳንድ ሰዎች ምናልባት fruit ፍራፍሬዎችን ሊበሉ ይችላሉ። ከራት በኋላ፣ ከምሳ በኋላ ልክ በቡናዬማ እንደምንለው የቡና ሱስ ውስጥ ያለን ሰዎች አንድ ስኒ ቡናማ ሳልጠጣ አልውልም እንደሚባለው ይሄንን routine አስጠብቀውታል። ታማኝ ናቸው። ሁሌ ያለ መኪናቸው ውስጥ ብትገቢ ትናንሽ snack ኦችን ልታገኝ ትችላለሽ። የሚበሏት ቆሎ፣ ባቄላ፣ ቆሎ የመሳሰሉ ነገሮች አሏቸው ነው። በጣም ትንሽ መጠን ግን ደግሞ ብዙ በላሁ ብለው የማይጨነቁበት አመጋገብን ይከተላሉ ነው። ሌላ ለሰውነታቸው awareness አላቸው እንጂ በሰውነታቸው obsessed የሆኑ ሰዎች አይደሉም። አሁን ለምሳሌ body obsession የሚባለው ወይኔ ቦርጬ እኮ ወጣ፣ ጭኔ ጋ እኮ በጣም አበጠ፣ መብላት የለብኝም በቃ ዛሬ ይሄን ኬክ አልበላም፣ ይሄን በላው ማለት በቃ መበላሸቴ ነው እያሉ የሚጨነቁ ሰዎች አሉ። ሰውነታቸው ነው የሚያስጨንቃቸው።
እየበሉም ጤና ይሆናል ብዬ አላስብም።
ከዛ እዚህ በቃ ጉንጫቸው ጋር የሆነ ነገር መሆኑ፣ ሆዳቸው ጋር ይሄንን ብቻ ነው የሚነግሩሽ እና ስለ ሰውነታቸው በጣም የተጠነቀቁ ሊመስለን ይችላል። ይሄ body obsession ነው እንጂ አብዝቶ ስለ ተክለ ሰውነትሽ የመጨነቅና ወይኔ የተበላሸው፣ ወይኔ እግሬ፣ ወይኔ ጭኔ እንደዚህ አይነት ነገር ነው እንጂ ብዙ ሰውነታቸው ላይ ያላቸውን awareness የሚገልጽ አይደለም ነው። Body awareness የሚባለው ለምሳሌ ትንሽ የድካም ስሜት እየተሰማኝ ነው፣ ውሃ መጠጣት ሳይኖርብኝ አይቀርም ካልሽ ስለ ሰውነትሽ በደንብ እያዳመጥሽ ነው፣ ግንዛቤ ያለሽ። የበላሁት ምግብ ከብዶኛል፣ ስለዚህ ነገ ቀለል ያለ ምግብ መብላት አለብኝ ማለት ነው የምትይው ነገር። ይሄ ለራሳችን የምንሰጠው ትኩረት፣ ፍቅር፣ እንክብካቤ ራስን ከመውቀስና ከመጨነቅ ጋራ የሚገናኝ አይደለም አይደል? አሁን ይሄ body obsession ስንል እየተጨነቅን ነው። ከዛ በኋላ እኮ ምን ይመጣል? ጾም ማደር አለ፣ ሙቅ ውሃ መጠጣት አለ፣ ብዙ ነገሮች የሚደረጉ ነገሮች አሉ ከመጨነቅ የተነሳ።
እንዳይሸተኝም
ስለዚህ ይሄ ስለ ሰውነታቸው aware የሆኑ ሰዎች Observe ያደርጋሉ፣ ያያሉ፣ ሁኔታውን ለማስተካከል ይሞክራሉ። ከዛ ይቀጥላሉ ማለት ነው። ዛሬ ከባድ ምግብ ነው የበላው፣ ስለዚህ ይሄ አይደገምም፣ ከብዶኛል፣ ሰውነቴን እንቅልፍ እንቅልፍ ብሎኛል፣ የሚስማማ የምግብ አይደለም የሚለውን አውቀውታል። ስለዚህ ወደ ማስተካከል ነው የሚመጡት ማለት ነው። በቂ ውሃ መጠጣት አለብኝ፣ በቃ አይደለ፣ ራሴን እያመመኝ ነው፣ እያዞረኝ ነው ብለው ውሃ መጠጣታቸው የሚሰጣቸውን ጥቅም ያወቁ ሰዎች ናቸው እንጂ ቅድም የጠቀስናቸው ይሄ ዝንጅብል ቀቅሎ መጠጣት፣ ሎሚ በጥብጦ መጠጣት፣
ከዛ ደግሞ ዘላቂነትም የለውም። ለዛ ራሱ ላንታመን እንችላለን።
የሚያደርጉ ሰዎች አሉ።
እኔ ዝንጅብል ስጠጣ ኖርኩኝ፣ ለካ ሰው ይሄን እየጠጣ
ጨጓራ በሽተኛ ደግሞ መሆን ይመጣል።
ቲና ወደ ሌላ ደግሞ መፍትሄ ትይዣለሽ። 2 ቀን ደግሞ ያንን ትሞክሪውና ሶስተኛው ቀን ላይ ደግሞ የሆነች ሴትዮ የሆነ ነገር አሳይታለች፣ ደግሞ እሱን ትሞክሪያለሽ። የአንድ ነገር ውጤትን ለማየት ቢያንስ ተከታታይ ቀናትን ይፈልጋል። እንደው ሳይንሳዊ በሆነው መንገድ እንኳን አናምነውም ማለት ነው የምናደርገውን ነገር ራሱ።
ግን ያለው ይሄ ከምግብ ጋር ያለሽን የምትበያቸው ምግቦች አውቀሽ በደንብ ተገንዝበሽ ከዛ consistency አለ አይደለ? ይሄ የምትመገቢው ላይ ከራት በኋላ ይሄ አለ፣ ከምሳ በኋላ ይሄ አለ የምትይው አመጋገብ ራሱ በደንብ በሰውነትሽም በጤናሽ ላይም የሚያሳየው ለውጥ አለ የሚለው በብዙ ሰዎች lifestyle ላይ ታይቷል። በተለይ ይሄ ጥሩ ተክለ ሰውነት ያላቸው፣ ጤናማ የሚባል ወይም ጤናቸውን በማስጠበቅ ውስጥ ውጤት ያመጡ ሰዎች የሚከተሉት ነገር ነው እንጂ የተዘበራረቀ ነገር አያደርጉም። አመጋገባቸው ወጥና የሚታወቁ እና የሚጠቅሟቸው ምግቦች የመረጡ ሰዎች ናቸው።
ማየት ነው፣ ፈተሽ ማድረግ ነው። ቤተሰብ ውስጥ አሁን አንድ ቤተሰብ በብዙ መንገድ የሚጋራቸው የምግብ አይነቶች lifestyle አለ። ግን አንድ ቤተሰብ እንኳን ሆነሽ ልዩነት አለ። ባል ሌላ ሊሆን ይችላል፣ ሚስት ሌላ፣ ልጆች ሌላ አቋም ሊኖራቸው ይችላል። የጋራ ነገር መስራት የቻሉ ሰዎች እንግዲህ የምንላቸውን ነገሮችም አንድ ላይ የተጋሩ ናቸው ማለት ነው። የተባለው በሳይንሳዊ ሁኔታ ያንዳንዱ ነገር ላይ እናድርግ ሳይሆን ሌላ ብልሃት ነው ይሄኛው ደግሞ ሰውነትን የማወቅ፣ አካባቢን የመረዳት እና ሰውነታችን ለየትኛው ነገር ምን አይነት ምላሽ ይሰጣል የሚለውን ተረጋግቶ ማወቅ።
ከዛ ደግሞ የምታደርጊያቸው እንቅስቃሴዎች ቤትሽ ውስጥ መነሳትሽ፣ መቀመጥሽ፣ ስራ መስራትሽ የሚያደክም ነገር አለው። ግን በተመሳሳይ አንቺ በቂ እረፍት የምታገኝ ሰው ከሆንሽ ይጠቅማል ነው። ቀኑን ሙሉ ሶፋ ላይ ተኝቶ ከመዋል ቤትሽን ለማጽዳት መነሳትሽ፣ አንዳንድ ቤት ውስጥ የሚሰሩ ስራዎች አሉ የሚያንቀሳቅሱ። እንዲሁም አንዳንድ ሰዎች በቃ ሰውነቴ እኮ ቀነሰ ሰራተኛ ከሄደ በኋላ ይላሉ። ምክንያቱም አዎ፣ 2 ወር ምናልባት አንድ ወር በጣም ብዙ ስራዎችን ቤት ውስጥ ሰርተው ሊሆን ይችላል።
በድግግሞሽ።
በዛን ሰዓት ሰውነትሽ ይስተካከላል፣ ይቀልሻል። የከበደሽ ነገር ሁሉ ለምን እየተንቀሳቀሰ ነው ሰውነትሽ። ሳትወጂ በግድ ቤት ውስጥ ያለውን ስራ ከልጆች ጋር የሚሯሯጡ ደግሞ ወላጆች አሉ።
ተፈጥሯዊም ጭምር ነው እንጂ ሽሸው ብትይ እራሱ
እና የሁሉ ልጅ ወልዳ ግን ሰውነቷ ቆንጆ ነው የሚባሉ ሰዎች አሉ። ስለዚህ በደንብ ይንቀሳቀሳሉ ማለት ነው። በልጆቻቸው activity ውስጥ ያጫውቷቸዋል፣ ይነሳሉ፣ ይቀመጣሉ፣ ያበላሉ፣ ያበስላሉ። ብዙ ስራዎች አሉበት። አድካሚነቱን ብቻ አንዳንዴ ባይታይ፣ አድካሚ የሚሆነው ምንድን ነው የተባለው እረፍት ሳታገኝ ስትቀሪ ነው። እንደዛ ሰርተሽ ሌሊትም እንቅልፍ የማትተኝ ወይም የሆነች የምታርፊባት ሰዓት ከሌለሽ አሰልቺም ነው።
አዎ፣ ስንለፋ እንውላለን፣ ግን ለውጥ የለም። እንደውም ክብደት ጨመረ የሚል ደግሞ አንዳንድ ቅሬታም እንሰማለን። በተለይ ቤት ውስጥ ቁጭ ያሉ እናቶች ሲሆኑ እሺ ለምን ሆነ እሱ አሁን የምንለው ነገር ብቻ አይደለም፣ ደግሞ አካላዊ ጤናሽ እንድጠብቅ የሚያደርገው ለምሳሌ ምግብን ረስታ ማታ ብዙ ምግብ የምትበላ ሴት ከሆነች ከባድ ነው።
እሱማ እኮ አሁን ለምሳሌ ጂም የሚሄዱ ሰዎች በጣም ቅጥቅጥ አድርገው ሰርተው መጥተው አንድ ሳህን ሙሉ ጥብስ ፍርፍራቸውን ግጥም አድርገው በቅቤ ብሏል አንድ የስፖርት አሰልጣኝ ሲል ሰምቻለሁ። ከዛም ምንድን ነው የሚሆነው?
አብሮ የሚሄድ ነገር አለ ማለት ነው፣ የሚያያዝ ነገር አለ።
እንዲሁም ያው ሁሉ ስፖርት ሰርተሽ ስትመጪ ይርባል እኮ።
ከዛም ደግሞ አዎ፣ የተባለው ተኛለሁ ለዚህ ሰዓት ያክል በጣም ረዥም ያልተገደበ እንቅልፍ ላይ የምትቆይ ከሆነ፣ ቤት ውስጥም ብርጭቆ አቀብሉኝ የምትይ ከሆነ ከባድ ይሆናል።
ሰውነትሽን ምንድን ነው ያስለመድሽው?
እርስ በርሱ የሚፋለስ ነገር ነው።
ሰውነት አሁን የ flexibility ው በተንቀሳቀስሽ ቁጥር ነው እየጨመረ የሚመጣው። ቁጭ ካልሽ እየከበደሽ ነው የሚመጣው እኮ። ተነስተሽ ቁጭ ካልሽበት ለመነሳት ይከብድሻል። ጣቶችሽን ራሱ ለማንቀሳቀስ ይከብዳል እኮ ይሄ እንቅስቃሴ የማታረጊ ከሆነ ብዙ ጊዜ። እና የሰውነትሽ የመተጣጠፍ መዘረጋጋት ምን ያክል እንቅስቃሴ አድርገሻል የሚለውንም የሚያሳይ ይመስለኛል።
የተባለው ነው። ይሄ በተለይ ደግሞ ከ stress ነጻ የምንሆንባቸው መንገዶችን በተለያየ መንገድ፣ አንዳንዶቹ ተፈጥሯዊ ናቸው እንዳልነው walk በማድረግ ውስጥ ከሰው ጋር እያወራሽ የሆነ ቦታ ደርሶ መመለስ፣ ወሬው ብቻ ሳይሆን በወሬ ውስጥ የሆነ ነገር ትተን መተናል ማለት ነው ወደ ቤት፣ ዝም ብሎ እያብሰለሰለሽ ደንዝዘሽ ቁጭ ከምትይበት ነገር ከዛ ስትመጪ ያቺ ትንሽ ያልሻት ምግብ እኮ digest ታደርጋለች። የአእምሮ ጉዳይ ነው አብላጫው ነገርም።
እሺ፣ ታዛ ነው እየሰማችሁ ያላችሁ።
ታዛ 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 ታዛ።